يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وإمام المتقين، وعلى آله الطيبين الطاهرين وصحبه الغر الميامين ومن تبعهم بإحسان إلى يوم الدين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. ክቡራትና ክቡራን የአሱና ቲቪ ተከታታዮች፣ እንደተለመደው በዚህ ፕሮግራም የሰሓቦችን የህይወት ታሪክ የምናይበት ፕሮግራም ነው። ከባለፈው ፕሮግራማችን እንዳየነው የጃዕፈር ኢብኑ አቢ ጣሊብን ታሪክ ጀምረናል። ካቆምንበት በአላህ ፈቃድ የምንቀጥል ይሆናል። ቀሳውስቶቹ ለነጃሺ የመጡትን ስደተኛ ሙስሊሞች ወደ ሀገራቸው እንዲመልሳቸው ሐሳብ ሲያቀርቡ ምን አሉ? ሶደቃ አዩሃል መሊክ፣ ንጉሥ ሆይ እነዚህ ሁለት ሰዎች ከቁረይሽ ተልከው የመጡት ሰዎች እውነታቸውን ተናግረዋል። ፈኢነ ቀውመሁም አብሰሩ ቢሂም ወአዕለሙ ቢማ ሰነዑ፣ የእነሱ ጎሳዎቻቸው ህዝቦቻቸው ያደረጉትን ነገር የሰሩትን ነገር ከማንም በላይ የሚያውቁት እነሱ ናቸው። ፈሩደሁም ኢለይሂም፣ ወደ እነሱ መልሳቸው፣ ሊየረው ረእየሁም ፊህም፣ እነሱ የሚያደርጉትን እዛው ያድርጓቸው አሉ። ይሄንን ሲሉ ቀሳውስቶቹ ፈገዲበ ልመሊኩ ገضበን ሸዲደን ሚን ከላሚ በጣሪቀቲሂ፣ ቀሳውስቶቹ በተናገሩት ንግግር በጣም ተቆጣ። ወቃል ብሎ አለ፣ ላ ወላህ ላ ኡስሊሙሁም ሊአሐድን ሐታ አድዑሁም ወአስአለሁም ዐማ ኑሲበ ኢለይህም፣ በጌታዬ ይሁንብኝ ፈጽሞ አሳልፌ አልሰጣቸውም። መጀመሪያ ጠርቼ የተባለውን ነገር ጠይቄ እውነተኛ መሆኑን ሳላረጋግጥ ዝም ብዬ አሳልፌ አልሰጣቸውም። ፈኢን ካኑ ከማ የቁሉ ሃዛኒ ረጁላኒ አስለምቱሁም ለሁማ፣ አሁን እነዚህ ሁለት ሰዎች እንደሚሉት ትክክለኛ ሆኖ ከተገኘ ለነሱ ሰጣቸዋለሁኝ። ወኢን ካኑ ዐላ ገይሪ ዛሊክ፣ ከዚህ ውጭ ሆኖ ካገኘሁኝ ግን ሐመይቱሁም ወአሕሰንቱ ጅዋረሁም ማ ጃወሩኒ፣ የኔን ጥበቃ ፈልገው እስከመጡ ድረስ እኔ ሀገር እስከገቡ ድረስ እነሱን እኔ ጠብቃቸዋለሁኝ፣ አሳልፌ በፍጹም አልሰጣቸውም አለ ነጃሺ ረዲየላሁ ዐንሁ ወረሒመህ። ቃለት ኡሙ ሰለማ፣ ከዚያ ኡሙ ሰለማ ምን አለች? ثم أرسل النجاشي يدعونا للقائه፣ ከዛም ነጃሺ ወደኛ መልእክተኛ ላከና ኑ ትፈለጋላችሁ አለን። ፈጅተመዕና ቀብለ ዘሃቢ ኢለይህ፣ ወደ ንጉሱ ዘንድ ከመሄዳችን በፊት ሁላችንም ተሰባሰብን። ወቃለ ባዕዱና ሊባዕድ፣ እርስ በርሳችን ምን ተባባልን? ኢነ ልመሊከ ሰየስአሉኩም ዐን ዲኒኩም ፈስደዑ ቢማ ትኡሚኑነ ቢህ። አሁን ንጉሱ ያስጠራን ስለምናምንበት ሃይማኖት ስለ እሱ ምንነት ሊጠይቀን ነው። ስለዚህ ምንም ሳንፈራ ስለ እምነታችን በግልጽ መናገር አለብን።
وليتكلم عنكم جعفر بن أبي طالب ولا يتكلم أحد غيره። ነገር ግን አሁን መናገር ያለበት ንጉሱ ፊት ጀዕፈር ኢብኑ አቢ ጣሊብ ብቻ ነው የሚናገረው፣ ሌሎቻችን ዝም ማለት አለብን ተባባሉ። ይህን ውሳኔ ከወሰኑ በኋላ ኡሙ ሰለማ ታሪኩን ስትቀጥል ثم ذهبنا إلى النجاشي፣ ከዚያም ወደ ንጉሱ ወደ ነጃሺይ ዘንድ ሄድን። فوجدناه قد دعا بطارقته፣ ስንሄድ ቀሳውስቶቹን ጠርቷቸው አገኘን። فجلسوا عن يمينه وعن شماله፣ እነሱም በቀኝ በኩል በግራም በኩል ተቀምጠዋል። وقد لبسوا طيالستهم፣ ካባቸውንም ለብሰዋል። واعتمروا قلانسهم፣ ኮፍያቸውንም እንደዚሁ ደፍተዋል። ونشروا كتبهم بين أيديهم፣ ከፊት ለፊታቸው ደግሞ መጽሐፋቸውን ከፍተዋል። ووجدنا عنده عمرو بن العاص وعبد الله بن أبي ربيعة፣ ከዚያ ደግሞ ዓምር ኢብኑ ልዓስና ዓብዱላህ ብኑ አቢ ረቢዓ እነሱንም እዛው አገኘናቸው። فلما استقر بنا المجلس التفت إلينا النجاشي፣ ሁሉም ቦታ ቦታውን ከያዘ በኋላ ነጃሺ ወደኛ ዞረና وقال ما هذا الدين الذي استحدثتموه لأنفسكم፣ ለእናንተ አሁን አዲስ ያመጣችሁት ሃይማኖት ምን አይነት ሃይማኖት ነው ብሎ ጠየቀን። وفارقتم بسببه دين قومكم፣ በሱ ምክንያት የጎሳዎቻችሁን ሃይማኖት የተዋችሁበት ሃይማኖት ምንድን ነው? ولم تدخلوا في ديني፣ ወደ እኔም ሃይማኖት አልገባችሁ፣ ولا في دين أي من هذه الملل፣ ወይንም ደግሞ የሌላም ሃይማኖት የሚታወቁ እምነቶችን እነሱን አልተከተላችሁም። ምን አይነት ሃይማኖት ነው ሃይማኖታችሁ ብሎ ነጃሺ ጠየቀን። فتقدم منه جعفر بن أبي طالب وقال፣ ጀዕፈር ብኑ አቢ ጣሊብን ተነሳና ምን አለ? أيها الملك፣ ንጉሥ ሆይ አለ፣ كنا قوما أهل جاهلية፣ እኛ ደንቆሮ ህዝቦች ነበርን። نعبد الأصنام፣ ጣዖት የምናመልክ፣ ونأكل الميتة፣ በክት የምንበላ፣ ونأتي الفواحش፣ ዝሙት የምንፈጽም፣ ونقطع الأرحام፣ ዝምድናን የምንቆርጥ፣ ونسيء الجوار፣ ጉርብትናን የምናስከፋ፣ ويأكل القوي منا الضعيف፣ ከእኛ ጉልበት ያለው ጉልበት የሌለውን የሚበላ ነበር። وبقينا على ذلك፣ በእንደዚህ አይነት አስከፊ ሁኔታ ቆየን። حتى بعث إلينا رسولا منا نعرف نسبه وصدقه وأمانته وعفافه። ከዚያም አላህ በእኛ ላይ መልእክተኛ ላከልን፣ ነቢይ ላከልን፣ ከኛው መሃል የሆነ ዘሩን የምናውቀው፣ እውነተኛነቱን የምናውቀው፣ ታማኝነቱን የምናውቀው፣ ንጽህናውን የምናውቀው ነቢይ አላህ ወደኛ ላከልን። ያ ነቢይ ከመጣ በኋላ ፈደዓና ኢለላህ፣ ወደ አላህ ጠራን። ሊኑወሒደሁ ወነዕቡደሁ፣ እሱን በብቸኝነት አንድ አድርገን እንድናመልከው፣ ወነኽለዐ ማ ኩና ነዕቡዱ ነሕኑ ወአባኡና ሚን ዱኒሂ ሚን አልሒጃረቲ ወልአውታን፣ እኛም ሆን አባቶቻችን ሲያመልኳቸው የነበሩትን ድንጋዮችና እንጨቶች ጣዖታትን እንድንርቅ እነሱን እንድንተው ወደ ትክክለኛው እምነት ጠራን። ወቀድ አመረና ቢሲድቅ ልሐዲት፣ እውነት እንድንናገርም አዘዘን። ወአዳኢ ልአማና፣ አደራንም እንድንመልስ፣ ወሲለት ልአርሓም፣ ዝምድናንም እንድንቀጥል፣ ወሑስኒ ልጀዋር፣ ጉርብትናን እንድናሳምር፣ ወልከፍ ዐን ልመሓሪሚ ወሐቅን ዲማእ፣ ሐራም የሆኑ ነገሮችን እንድንቆጠብ፣ የሰው ሕይወት ከማጥፋት ደም ከማፍሰስ እንድንቆጠብ፣ ወነሃና ዐን ልፈዋሒሽ ወቀውል ዙር፣ ዝሙት ከመፈጸም ሌሎችም መጥፎ የሚባሉ ስራዎችን ከመስራት፣ መጥፎ ንግግር ከመናገር፣ وأكل مال اليتيم የቲምን ገንዘብም ከመብላት፣ وقذف المحصنات ንጹሕና ጥብቅ የሆኑ ሴቶችንም ከመሳደብ እንድንቆጠብ አዘዘን። وأمرنا أن نعبد الله وحده ولا نشرك به شيئا አላህን እንጂ ከአላህ ውጭ ሌላን እንዳናመልክ አዘዘን። وأن نقيم الصلاة ونؤتي الزكاة ونصوم رمضان ዘካን እንድንሰጥ፣ ሰላት እንድንሰግድ፣ ረመዳንን እንድንጾም ወደዚህ ይሄንን እንድናደርግ አዘዘን። ፈሰደቅናሁ ወአመና ቢህ እኛም አመንበት እውነተኛ ነው ብለን ተቀበልነው። ወተበዕናሁ ዐላ ማ ጃአ ብሂ ሚን ዒንዲላህ ከአላህ ዘንድ ይዞልን የመጣውንም ተቀበልነው። ፈሐለልና ማ አሐለለና ለእኛ የፈቀደልንን አድርጉ ስሩት ያለንን ነገር ሰራን፣ ሐላል አደረግን። ወሐረምና ማ ሐረመ ዐለይና በእኛ ላይ ደግሞ እርም ያደረገውን ክልክል ያደረገውን ነገር ደግሞ እንደዚሁ ተከለከልን። ፈማ ካነ ሚን ቀውሚና አዩሃ ልመሊክ ኢላ አን ዐደው ዐለይና። ነገር ግን በሚያሳዝን ሁኔታ ንጉሥ ሆይ ሕዝቦቻችን በእኛ ላይ ድንበር አለፉብን። ፈዐዘቡና አሸደ አልዓዛብ ከፍተኛ ስቃይ ያደረሱብን። ፈለማ ዘለሙና ወቀሃሩና እኛን የበደሉን ያሸነፉን ጊዜ፣ ወደየቁ ዐለይና መውጫ መግቢያ ያሳጡን ጊዜ፣ ወሓሉ በይነና ወበይነ ዲኒና ኸረጅና ኢላ ቢላዲክ እንደዚሁም ደግሞ በእኛና በሃይማኖታችን መካከል መጋረጃ የሆኑብን ጊዜ ያንተ ሀገር ይሻላል ብለን ሀገራችንን ለቀን ወደ አንተ ሀገር ተሰደድን አሉ። ወኽተርናከ ዐላ መን ሲዋክ ሌሎች ጎረቤት ሀገሮች እያሉ እነሱን ትተን ግን ያንተን ጉርብትና ያንተን ሀገር መረጥን። ወረጀውና አላ ኑዝለመ ዒንደክ አንተ ዘንድም እንደማንበደል ተስፋ አድርገን ነው የመጣነው አሉ። ነቢያችንም ዓለይሂ ሰላቱ ወሰላም ወደ ሐበሻ ሂዱ፣ ኢዝሃቡ ኢለል ሐበሻ ፈኢነ ቢሃ መሊከን ላ ዩዝለሙ ዒንደሁ አሐድ። ወደ ሐበሻ ሂዱ፣ ሐበሻ ውስጥ አንድ ንጉሥ አለ፣ ፍትሃዊ የሆነ ንጉሥ፣ እሱ ዘንድ ማንም የማይበደል ፍትሃዊ ንጉሥ አለና ወደ እሱ ሂዱ ብሎን ነቢያችን አመላክቶን ነው ወደ አንተ የመጣ ነው አለ ጀዕፈር ረዲየላሁ ዐንሁ ወአርዳህ። ኡሙ ሰለማ ታሪኩን ትቀጥላለች። አሁንም ፈልተፈተ ነጃሽዩ ኢላ ጀዕፈር ብኒ አቢ ጣሊብ። ከዚያም ነጃሺ ወደ ጀዕፈር ኢብኑ አቢ ጣሊብ ዘወር አለና ወቃለ ሀል መዐከ ሸይኡን ሚማ ጃአ ብሂ ነቢይኩም ዐኒላህ፣ የእናንተ ነቢያችሁ ከአላህ ይዞት የመጣው መጽሐፍ አለ አለው። ቃለ ነዓም አዎን። ፈቃለ ፈቅረእሁ ዐለየ፣ ሀያ እስኪ አንብብልኝ አለው። ፈቀረአ ዐለይህ ይዞት ነቢዩ ዓለይሂ ሰላቱ ወሰላም ያመጡትን ቁርአን አነበቡለት። ካፍ ሃ ያ ዓይን ሳድ ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك ربي شقيا حتى أتم صدرا من السورة. የመጀመሪያውን ምዕራፍ እስከ መጨረሻው ድረስ ያለውን አነበበለት ጃዕፈር ኢብኑ አቢ ጣሊብ። ቃለት ኡሙ ሰለማ ፈበከ ነጃሺ። ይህንን የቁርአን አንቀጽ ሲሰማ ነጃሺ አለቀሰ። ሐታ እኽደለት ሊሕየቱሁ ቢድሙዕ፣ ጺሙ በእንባ እስከሚበሰብስ ድረስ አለቀሰ። ወበካ አሳቂፈቱሁ፣ ቀሳውስቶቹም አለቀሱ። ሐታ በለሉ ኩቱበሁም፣ መጽሐፋቸው እስከሚበሰብስ ድረስ። ሊማ ሰሚዑሁ ሚን ከላሚላህ፣ የአላህን ከላም የአላህን ቁርአን ስለሰሙ ውስጣቸውን ስሜታቸውን ስለነካው ሁላቸውም አለቀሱ። ወሁና ቃለ ለነ ነጃሺይ፣ የዚህን ጊዜ ነጃሺ ለእኛ ምን አለን? إن هذا الذي جاء به نبيكم والذي جاء به عيسى ليخرج من مشكاة واحدة። ይሄ የእናንተ ነቢይ ይዞት የመጣውና የእኛ ነቢይ ዒሳ ዓለይሂ ሰላም ይዞት የመጣው እምነት ليخرج من مشكاة واحدة ከአንድ መብራት የተለኮሰ ነው፣ ምንም ልዩነት የለውም አለ ነጃሺ رحمه الله تعالى። ثم التفت إلى عمرو وصاحبه፣ ከዚያ ወደ ዓምርና ወደ ጓደኛው ተመለከተና ምን አለው? وقال لهما ለሁለቱም ብሎ አላቸው፣ انطلقا فلا والله لا أسلمهم إليكما أبدا፣ በጌታዬ ይሁንብኝ እነዚህን ሰዎች ለእናንተ አሳልፌ በፍጹም አልሰጥም፣ ወደ መጣችሁበት ተመለሱ አላቸው። ኢንሻ አላሁ ተዓላ ጥቂት እረፍት እንወስድና ተመልሰን እንገናኛለን። በያላችሁበት ሳትርቁ ጠብቁን።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده، أما بعد. ነጃሺ ረሒመሁ ላሁ ተዓላ በፍጹም እነዚህን ሰዎች አሳልፌ አልሰጥም፣ እናንተ ተመለሱ አላቸው። ቃለት ኡሙ ሰለማ፣ ኡሙ ሰለማ አሁንም ታሪኩን ስትቀጥል ምን ትላለች? ፈለማ ኸረጅና ሚን ዒንዲ ነጃሺ፣ ከነጃሺ ዘንድ ስንወጣ ተወዓደና ዓምሩ ብኑ ልዓስ፣ ዓምር ኢብኑ ልዓስ በእኛ ላይ ዛተብን አለች። ወቃለ ሊሳሒቢህ፣ ለጓደኛው ምን አለው? ወላሂ ለአትየነ ልመሊከ ገደን፣ በጌታዬ ይሁንብኝ ነገ ንጉሱ ዘንድ ተመልሼ እመጣለሁ። ወለአዝኩረነ ለሁ ሚን አምሪህም ማ የምለኡ ሰድረሁ ገይዘን ሚንሁም፣ ለነሱ ልቡን በጥላቻ የሚሞላ ነገር እነግረዋለሁኝ። ወለአሕሚለነሁ ዐላ አን የስተእሲለሁም ሚን ጁዙሪህም፣ ከስር መሰረታቸው እንዲያጠፋቸው አደርጋለሁኝ። ነገ ተመልሼ ይሄን አደርጋለሁ አለና በእኛ ላይ ዛተብን ትላለች ኡሙ ሰለማ ረዲየላሁ ዐንሃ። ይህንን ሲለው ለጓደኛው ዓብዱላህ ብኑ አቢ ረቢዓ ጓደኛው ምን አለው? ላ ተፍዓል ያ ዓምር፣ አንተ ዓምር ሆይ ይሄንንማ እንዳታደርግ፣ ፈኢነሁም ሚን ዘዊ ቁርባና፣ ምንም እኮ እነሱ ጋር ብንጣላም እኮ የእኛ እኮ ዘመዶቻችን ናቸው፣ ይሄን እንዳታደርግ። ወኢን ካኑ ቀድ ኻለፉና፣ በሃይማኖት ከእኛም ጋር ቢለያዩ ዘመዶቻችን ስለሆኑ ይሄንንማ አታድርግ አለው። ፈቃለ ለሁ ዓምሩን ደዕ ዐንከ ሃዛ ወላሂ ለኡኽቢረነሁ ቢማ ዩዘልዚሉ አቅዳመሁም። ከዛ ዓምር ይሄንን ሲለው ምን አለ? ደዕ ዐንከ ሃዛ፣ አንተ አሁን ዝም በል አለው። አሁንም በጌታ ይሁንብኝ ነገ ጠዋት ሂጄ እግራቸውን የሚያንቀጠቅጥ ንግግር ነው የምነግርባቸው። ወላሂ ለአቁለነ ለህ ኢነሁም የዝዑሙነ አነ ዒሳ ብነ መርየም ዓብዱን፣ ነገ ሂጄ እነዚህ ሙስሊሞች ዒሳን ዓብድ ነው፣ የመርየምን ልጅ ዒሳ ባሪያ ነው ብለው ነው የሚያምኑት ብዬ ነግረዋለሁኝ አለ። ፈለማ ካነ ልገዱ ደኸለ ዓምሩን ዐለ ነጃሺይ፣ እንደዛተውም አልቀረም። በመነገታው ዓምር ነጃሽይ ዘንድ ሄደና ምን አለው? أيها الملك፣ ንጉሥ ሆይ አለው፣ إن هؤلاء الذين آويتهم وحميتهم፣ እነዚህ አንተ አሁን ያስጠጋሃቸው ሰዎች፣ የምትከላከልላቸው ሰዎች፣ يقولون في عيسى ابن مريم قولا عظيما፣ ስለ ዒሳ ኢብኑ መርየም ከባድና አደገኛ የሆነ ንግግር እኮ ይናገራሉ አለው። እንግዲህ ደካማ ጎን አገኘሁ ብሎ ነው እሱ። فأرسل إليهم وسلهم عما يقولون فيه፣ ከፈለክ መልእክተኛ ላክና ስለሚሉት ጠይቃቸው አለው። قالت أم سلمة فلما عرفنا ذلك نزل بنا من الهم والغم ما لم نتعرض لمثله قط። ኡሙ ሰለማ ምናለች? እኛ ይሄንን የሰማን ጊዜ በጣም ጭንቅ ውስጥ ገባን አለች። እንደዛ ቀን አይነት ጭንቀትና ሐሳብ ተጨንቀን አናውቅም። እና እርስ በርሳችን ምን ተባባልን? ماذا تقولون في عيسى ابن مريم إذا سألكم عنه الملك። አሁን ንጉሡ አስጠርቶ ስለ ዒሳ ኢብኑ መርየም ምንድነው የምትሉት ብሎ ቢጠይቀን ምን መልሳለን ተባባሉ። فقلنا والله لا نقول فيه إلا ما قال الله፣ በጌታችን ይሁንብን ወላሂ አላህ ያለውን ነው እንጂ የምንናገረው ሌላ አንናገርም ተባባል። ولا نخرج في أمره قيد أنملة፣ ከ الله عز وجل ትእዛዝ የዚህ የጣታችን የጥፍራችን ጫፍ የሚያክል እንኳ ቢሆን ከእውነት አንሸሽም፣ አናፈነግጥም። وليكن بسبب ذلك ما يكون፣ ይሄም በማለታችን ምክንያት የመጣው ነገር ይምጣ ተባባል። ثم اتفقنا على أن يتولى الكلام عنا جعفر بن أبي طالب أيضا። አሁንም በመካከላችን ተስማማን ይህንን ንግግር እንደ ቅድሙ ጀዕፈር ኢብኑ አቢ ጣሊብ እንዲያቀርብ በዚህ ተስማማን። فلما دعانا النجاشي دخلنا عليه فوجدناه عنده بطارقته على الهيئة التي رأيناهم عليها من قبل። ነጃሽይ ጠራንና እኛም ወደ ነጃሽይ ስንሄድ ልክ ባለፈው ባገኘንባቸው ሁኔታ ቀሳውስቶቹም ተቀምጠው አገኘናቸው። ዓምር ኢብኑል ዓስና ጓደኛውም እንደዚሁ እዛው አገኘናቸው። فلما صرنا بين يديه بادرنا بقوله፣ ነጃሽይ ፊት ለፊት ስንደርስ ወዲያው በንግግር ቀደመን። ምናለን? ماذا تقولون في عيسى ابن مريم፣ ስለ መርየም ልጅ ስለ ዒሳ ምንድን ነው የምትሉት? እምነታችሁ ምንድን ነው የሚለው ብሎ ጠየቀን። فقال له جعفر بن أبي طالب إنما نقول فيه ما جاء به نبينا صلى الله عليه وسلم። ጃዕፈር ብኑ አቢ ጣሊብ ያለምንም ፍርሃት ምናለው? እኛ ስለ ዒሳ የምንናገረው ነቢያችን ሙሐመድ ይዞልን የመጣውን ነው የምንናገረው አለው። فقال النجاشي وما الذي يقوله فيه፣ ነቢያችሁ ስለ ዒሳ ምንድን ነው የሚለው አለው። فأجاب جعفر፣ ጃዕፈር ምላሽ ሰጠ። ምን አለው? يقول عنه፣ ነቢያችንማ ስለ ዒሳ እንዲህ ይላል፣ إنه عبد الله ورسوله وروحه وكلمته التي ألقاها إلى مريم العذراء البتول። እሱ ዒሳ የአላህ ባሪያና መልእክተኛ ነው። ወሩሑሁ እንደዚሁም ከአላህ ዘንድ የተከበረ መንፈስ ነው። ወከሊመቱሁ አለቲ አልቃሃ ኢላ መርየም፣ እንደዚሁም ወደ መርየም የወረወራት የብስራት ቃል ነው። ነዓም፣ ዒሳ ዓለይሂ ሰላም የብስራት ቃል ናቸው። ያም ምንድን ነው? አላህ ዐዘ ወጀል ጅብሪልን ዓለይሂ ሰላም ወደ መርየም ልኮ ወንድ ልጅ እንደምትወልድ አብስሯታል። ያም ምንድነው? ጅብሪል መጣና መርየምን ምን አላት? አነ ረሱሉ ረቢኪ ሊአሀበ ለኪ ጉላመን ዘኪያ፣ እኔ ከጌታሽ ዘንድ የተላኩኝ መልእክተኛ ነኝ፣ ንጹሕ የሆነ ልጅ ልሰጥሽ ነው የመጣሁት አላት።
ይህ ነው የብስራት ቃል የሚባለው። ወሩሑን ሚንህ ማለት ደግሞ እንደዚሁ ሩሑን ሙሸረፉን ከሪሙን ዐለላህ፣ የነቢዩላህ ዒሳ ሩሕ፣ የነቢዩላህ ዒሳ መንፈስ አላህ ዘንድ የተላቀ የተከበረ መንፈስ እንደዚህ ብሎ ነው ነቢያችን የሚያስተምረው። ወከሊመቱሁ ለቲ አልቃሃ ኢላ መርየም አልዓዝራኢ አልበቱል፣ ወደ መርየም ወደ ድንግሊቱ መርየም የወረወራት የብስራት ቃል ነው ብለን ነው የምናምነው አለው። ፈማ ኢን ሰሚዐ ነጃሺዩ ቀውለ ጀዕፈር፣ ነጃሺ ይህንን የጀዕፈርን ንግግር ሲሰማ ضረበ ቢየዲህ ልአርድ፣ በእጁ መሬቱን መታና ወቃል ወላሂ ማ ኸረጀ ዒሳ ብኑ መርየመ ዓማ ጃአ ቢሂ ነቢዩኩም ሚቅዳረ ሸዕረትን፣ በጌታ ይሁንብኝ ዒሳ ኢብኑ መርየም ይዞት የመጣውና የእናንተ ነቢይ ይዞ ከመጣው የዝችን የጸጉር ያህል እንኳን አልወጣም። የዝችን መስመር ያክል ወይም የዝችን ጸጉር ያክል እንኳ ከሱ የወጣ አይደለም፣ ተመሳሳይና አንድ ነው አለ ነጃሺ ረሒመሁላሁ ወረዲየ ዐንሁ። ይህንን ሲል ነጃሺ ፈተናኸረት ልበጣሪቃ፣ በዙሪያው የነበሩ ቀሳውስቶች ማጉረምረም ጀመሩ። ኢስቲንካረን ሊማ ሰሚዑ ሚንህ፣ የነጃሽይን ንግግር ለመቃወም ማለት ነው። ፈቃለ ወኢን ነኸርቱም፣ ነጃሺ ምን አላቸው? ብታጉረመርሙም እውነታው ይህ ነው አለ ነጃሽይ ረሒመሁላህ። ثم التفت وقال اذهبوا فأنتم آمنون። ከዚያም ወደ ሰሓቦቹ ዘወር አለና በሉ ሂዱ፣ እናንተ ከዛሬ ጀምሮ አማን ናችሁ፣ ምንም አደጋ በእናንተ ላይ አይደርስም። መን ተዓረض ለኩም ዑቂብ፣ እናንተን በክፉ ክፉ ያደረሰ በእናንተ ላይ እርምጃ ይወሰድበታል አለና መመሪያ ሰጠ ነጃሺ ረሒመሁላሁ ወረዲየ ዐንሁ። ወወላሂ ማ ኡሒቡ አን የኩነ ሊ ጀበሉን ሚን ዘሃብ፣ በጌታዬ ይሁንብኝ ተራራ የሚያክል ወርቅ ቢኖረኝ አልፈልግም። ወአን ዩሳበ አሐዱን ሚንኩም ቢሱኢን፣ ተራራ የሚያክል ወርቅ ሰጥተውኝ እናንተን በክፉ ነገር ክፉ ነገር ሊያደርሱባችሁ በፍጹም አልፈልግም አለና ثم نظر إلى عمرو وصاحبه፣ ወደ ዓምርና ወደ ጓደኛው ዘወር አለና ردوا على هذين الرجلين هداياهما فلا حاجة لي بها፣ እነዚህ ሁለት ሰዎች ይዘው የመጡትን ስጦታ መልሱላቸው፣ እኔ ከነሱ ምንም አልፈልግም አለ። ሱብሓነላህ። እንደዚህ አድርጎ ነጃሺ አሳፍሮ ወደ መጡበት መለሳቸው። ሰሓቦችም በሐበሻ በሰላም ተረጋግተው እምነታቸውን በነጻነት እንዲያራምዱ እንደዚህ አይነት እድል ሰጣቸው። ቃለት ኡሙ ሰለማ፣ ከዚያም ኡሙ ሰለማ ምን ትላለች ታሪኩን ስትቀጥል? ፈኸረጀ ዐምሩን ወሳሒቡሁ መክሱረይኒ መቅሁረይኒ የጁራኒ አዝያለ አልኸይበቲ፣ ዐምርና ጓደኛው የተሸነፉ የተሰበሩ ያፈሩ ሁነው ወደ መጡበት ተመለሱ ትላለች። አማ ነሕኑ እኛ የሆን እንደው ፈቀድ አቀምና ዒንደ ነጃሽይ ቢኸይሪ ዳሪን መዓ አክረሚ ጃር፣ እኛ ግን ነጃሽይ ሀገር ተቀመጥን ከመልካም ጎረቤቶች ጋር፣ ከመልካም ሀገር፣ ከመልካም ጎረቤቶች ጋር አብረን በሰላም ቆየን። ቀዳ ጀዕፈሩ ብኑ አቢ ጣሊብን ሁወ ወዘውጀቱሁ ፊ ሪሓብ ነጃሽይ 10 ሰነዋትን አሚኒነ ሙጥመኢኒን። ከዚያም ሐበሻ ምድር ላይ በሰላም ተረጋግተው ምንም ችግር ሳይደርስባቸው ለ10 ዓመት ያህል በሰላም ተቀመጡ። ኢንሻ አላሁ ተዓላ በሚቀጥለው ፕሮግራማችን ላይ ደግሞ ከሐበሻ ወደ መዲና እንዴት እንደተሰደዱ የምንመለከት ይሆናል። هذا وصلى الله وسلم وبارك عليه وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
يا رسول الله.